ወንድሜ ብታይ ዛሬ ዶክተሩ አዲስ ዜና አለ ብሎኛል እና እስክንሰማ እንዴት እንደጓጓ።
እህቴ እባክሽ ዝም ብለሽ ነው እየደከምሽ ያለሽው።
ምን ማለት ነው? እኔ ነኝ ላንተ የምደክመው? እኔ ደከመኝ ብያለሁ?
ባትይኝስ እህቴ እንዲህ ተጎሳቁለሽ እያየሁሽ እባክሽ በቃ ተይው። እኔም በሽታዬን ልልመደው። ላያስችል አይሰጥም አይደል የሚባለው?
እኮ ሳቂታውን ቆንጅየውን አንድ አለኝ የምለውን ወንድሜን መራመድ አቅቶት ቤት ሲቀመጥ ዝም ብዬ ማየት ምችል ይመስላል?
እሺ በይኝና የተውሽውን ስራ ጀምሪ። ወደ ቀድሞ ሕይወትሽ ተመለሽ። እስከ መቼ?
ዝም በል። እኔ ምን ሆንኩኝ? አንተ ብቻ ተስፋ አትቁረጥ። እሺ ሰላም ነው ዮኒ?
እኔ ምልሽ ለምንድን ነው የቤት ኪራይ የማትከፊው?
እከፍላለሁ።
ባለፈው ማዘር የ3 ወር የቤት ኪራይ እንዳልከፈልሽ ሲያወሩ ሰማሁ። ለምንድን ነው ቤት ኪራይ የማትከፊው? ይኸውልሽ የቤት ኪራይ በጊዜሽ ማትከፊ ከሆነ ከዚህ በሽተኛ ወንድምሽ ጋር ጎዳና መውጣትሽ ነው። እንዴ ሚኪ እንዴት ነህ? ሰላም ነው?
ምንድን ነው ዮኒ? ምን ተፈጥሮ ነው?
ምን መሰለ ሚኪዬ፣ እነዚህ ናቸው እናትህ የ3 ወር የቤት ኪራይ እንዳልተከፈለ ሲያወሩ ሰማሁ። የቤት ኪራይ እንዲከፍሉ እያስጠነቀቅኳቸው እኮ ነው። አይገርምም? በእናትህ የቤት ኪራይ ሳይከፍሉ ዝም ብሎ መዘፍዘፍ አለ እንዴ ሰው ቤት?
ሲጀመር አንተን ማን ነው የቤት ኪራይ ተቀባይ ያደረገ?
እንደዛ ሳይሆን ያው እናትህ የቤት ኪራይ
በቃ በቃ ዝም በል። ሁሌ ማታ ማታ ጠጥተህ እየመጣህ ማዘርን እየረበሽካት ነው። ከዚህ በኋላ ስነ ስርዓትን ትይዝ እንደሆነ ስነ ስርዓትን ያዝ። ተጠንቀቅ። እሺ
እሺ እሺ እሺ።
ደግሞ የቤት ኪራይህን ከምትጠጣበት በጊዜ አስገባ።
በጣም እናመሰግናለን።
ወንድምሽ እንዴት ነው? አሁን እንዴት ነህ?
ደህና ነኝ፣ ፈጣሪ ይመስገን።
አሁን ደህና ነው፣ እግዚአብሔር ይመስገን። በጣም እናመሰግናለን። እሺ።
በዚህ ምክንያት ስራሽ እንዳቆምሽ አውቃለሁ። ስለ ቤት ኪራዩ ደግሞ አታስቢ። እኔ ማዘርን አወራታለሁ። ፈጣሪ ያለን እንተጋገዛለን። እግዚአብሔር ይማረክ። እሺ።
አመሰግናለሁ።
በዚህች ቅጽበት ዓለም ነገ የሚባል ነገር የለም። ዛሬን ደግ እንሁን፣ ዛሬም መልካም እንስራ። መልካምነት ቢዘገይም አንድ ቀን ይከፍለናል። መልካም እንሁን።